አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። Okay፣ ሱመያ ዛሬ ልትወጣ ነው። መውጫ ምናምን ጨራርሼ የወጣሁት ሶስተኛ ቀኗ ነው ዛሬ ጨርሻለሁ። እንግዲህ ዝም ብላ በባዶ ቤት ዝም ብላ ከመጣ ትንሽ አቀባበል ላድርግላት ብዬ አስቤያለሁ። እንግዲህ ሱመያንም በዛው አሳያችኋለሁ ማለት ነው። እንግዲህ ሰላም ሆና ጨርሳ ተምር ምናምን ነገር ውጤቷ ቆንጆ ነው ወጥታለች ማለት ነው። ዛሬ ላስወጣት ነው ማለት ነው፣ ልወስዳት ነው። እንግዲህ ኬክ ገዝቻለሁ አቀባበል ለማድረጊያ። ኬኩን አሁን እንዳሳያችሁ ነው። ይኸው ኬኩን ይዤ ወጣሁኝ ቪዲዮ ላይ አሁን ቅድም አይታችኋል ማለት ነው። ትንሽ አቀባበል ምናምን ቤት ውስጥ ይደረግላት ቀር እንዳይላት ማለት ነው። ደስ እንዲላት welcome እንኳን ደህና ተገላግለሽ መጣሽ ማለት ከነ ልጇ ብትመጣ ይዛ መጣ ኖሮ welcome baby ነበር የሚባለው። እንግዲህ የልጁም ጾታ ዛሬ ይነገራቸዋል ማለት ነው። ብዙዎቻችሁ ስም አወጥታችኋል። ትላንት የለቀኩት ቪዲዮ ላይ ደግሞ ብዙዎቻችሁ comment ጽፋችኋል። ወንድ ነው ወንድ ነው ወንድ ነው የሚል ነው የበዛው። ሴትም ነው የሚል አለ፣ ግን እንዳለ ወንድ የሚል አለ። እንግዲህ ያወቀ ጎበዝ ነው፣ ያወቀ ጎበዝ ነው። እንግዲህ እና ሱመያ ስትመጣ ቀርጽላችኋለሁ። በተረፈው እሷም ሰላም ትላችኋለች። ሁላችሁም ማየት ጓጉታችኋል። ደህና ነች ወይ ወልዳለች ካልኩኝ በኋላ ልጁን ካሳየው በኋላ ራሱ ብዙዎቻችሁ እንትን እያላችሁ ነው ማለት ነው። ሱመያስ እንዴት ነች ምናምን ብሎ በውስጥ የሚጠይቀን ብዙ ሰው አለ ማለት ነው። ጤንነቷ ሰላም ነው፣ ሁሉ ነገር ጨርሳለች። ያው ቤት የምትከታተላቸው መድኃኒቶች ምናምን ነገር የቁስሉ ማድረቂያ ማለት ነው ኦፕራሲዮን ስለሆነች እነሱ ብቻ ናቸው የሚቀሩ ማለት ነው። ሌላው እንዳለ ሰላም ናት ማለት ነው። አልሐምዱሊላህ። እና እንግዲህ ስትመጣ ከአቀባበሉ ከቤት አቀባበል ካለው አቀባበል ጋር እና ቤት ምን እንዳዘጋጀው ትንሽ የተዘጋጀውን ነገር ምናምን አሳያችኋለሁ ማለት ነው። ሰው ይመጣል እዚህ ሀገር ሲወለድም ሰው ሲወልድም ሲሞትም በጣም ብዙ ሰው ይመጣል ጠያቂ ማለት ነው። እና እንደዛ ነው እላችኋለሁ። አብራችሁን ቆዩ እስከ መጨረሻው። እንግዲህ እንደምታዩት ይህንን አረቧ ነች የሱመያ ጓደኛ ታች ያለችዋ ህፃኗን ፎቶ አንስታ ይዛ የመጣችው ማለት ነው። እና እኛ እንደዚህ በትንሹ አዘጋጅተናል። ኬክ እና ስጦታ አበባ ተዘጋጅቶላታል። Welcome በትንሹ በትንሹ ማለት ነው። ዛማሳና ጩጫም ለሽ ብሏል ወይም ለሽ ብላለች ማለት ነው። ይህን ይመስላል እንግዲህ እስከዚህ የምትመጣ አብራችሁን ቆዩ ማለት ነው። ይህን አልብሻት ነው መብራት እንደበረበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ተመልሰን መጥተናል። ይኸው ሱመያን የናፈቀቻችሁ ያላያችኋት ሰላም ቢያችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ?
በሰላም ያው ወደ ቤቷ ዛሬ በሶስተኛ ቀኗ እየተመለሰች ነው ማለት ነው።
አዎ እንግዲህ ድክምክም ብሏታል። ያው
የኛ ስለሆንሽ ነው። እሺ
መስራት ፈልጋለሁ።
Okay ውድ ቤተሰቦቻችን ይኸው ሱመያን እንደምታያት ወጣለች ማለት ነው። ዛሬ በሰላም ወደ ቤቷ እየተመለሰች ነው። እስካሁን ሱመያ እንዴት ነች? ምን ላይ ደርሳለች? ጤንነቷ ያላችኋት
ልጄን ለ3 ቀን አላየኋትም።
ለ3 ቀን አለቻትም። ልጇን ዛሬ ልታያት ነው ማለት ነው።
ገና
ልጁንም ልታየው ነው። ሴት ሆኖ አልተናገርኩም እስካሁን አልተናገርኩም። ወላሂ ወላሂ አልተናገርኩም።
እንደ
ወላሂ እራስሽ እንድትናገሪ ለምን ቀድመኝ ነገርክ እንዳትይ ነው።
አራዲ ነበር እኔ ታወራህ መሰለኝ።
አላልኩም። በቃ ዛሬ ታሳያቸዋለች ማለት ነው። ሴት ነች ወንድ የሚለውን እቅፍ አድርግሻት ሱመያ ልጅሽን ታቅፈሽ ማየት እንፈልጋለን ያሉ በሙሉ በውስጥም ያናገሩን እየጨቀጨቁን አሉ፣ የመረቁ አሉ። ሁላችሁም በ comment ም ከልብ እናመሰግናለን ማለት ነው።
እንግዲህ አልሐምዱሊላህ ከዛ ሁሉ ህመምና ከዛ እንትን ሁሉ በኋላ እንደዚህ ደግሞ ሆና ስላየናት በጣም ደስ ብሎናል።
በእናንተ ዱዓ ነው የወጣሁት።
በእናንተ ዱዓና በአላህ ነው። ዋናው አላህ ነው።
አይ ዋናው አላህ ነው። እሱማ አኪድ
እናንተም ዱዓ ጠቅሟታል ማለት ነው። ጸሎታችሁ ሁላችሁም በየሃይማኖታችሁ ጸልያችሁ አላችሁ። አሁን ደግሞ ወልዳለች ብዬ ለቅ ያለው ቪዲዮ እሷ ራሷ አታውቅም። ሱመያ ወልዳለች ብዬ ለቅ ያለው ከዛ በኋላ እንግዲህ በጣም ብዙ ሰው comment ጽፏል። ሁሉም እየመረቁሽ ነው። እንኳን ደስ ያለሽ ብሎሻል።
እንኳን አብሮ ደስ አለን።
መልሰሽን እንግዲህ መልሽላቸው ማለት ነው።
እንኳን አብሮ ደስ አለን።
እንግዲህ ዛሬ ወደ ቤት እየወሰድናት ነው።
በጣም ነው የማመሰግነው።
ልጇ ወይም ልጁ ንፍቅ ብሎሽ ቤት ማለት ነው።
አዎ በጣም ኧረ ገደልኳ።
እያለቀሰ ነው። እማ ይላል ሲያለቅስ፣ እማ እማ ደግሞ ብሩ ነው ይለው፣ ብሩ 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 ነው ይለው።
ተጣላ ነው።
አይዋ እንደዛ ነው ማለት ነው።
ብሩ ካለኝ
አይዋ ብሩ ብሩ ነው የሚለው እንግዲህ እያለቀሰ ነው። የዛሬ ታይዋለሽ ልጅን እንግዲህ አቅፈሽ ትስሚያለሽ ማለት ነው። ወይም ልጅቷን አቅፈሽ ትስሚያታለሽ ማለት ነው። እና እንኳን በሰላም ወደ ቤትሽ ስትገቢ ገባሽ እንልሻለን። አሁን እንኳን ከሆስፒታል በሰላም ወጣሽ።
አዎ አልሐምዱሊላህ።
እንኳን በሰላም ወጣሽ፣ ጣጣሽን ጨርሰሽ ወጣች ማለት ነው። እንግዲህ ይህንን ይመስላል።
እንግዲህ ሳሚያም
ሳሚያ ከልብ እናመሰግናለን። ሳሚያ አንድ ሰው እንቀይርሽ ስንላት እምቢ አለች።
እኔ ጋር ከገባው ቀን ጀምሮ እኔ ጋር ነበረች።
እሷም አልተኛችም። ያው አመሊያ እንደሆነች ሰው ቁጥር አስወረሱ ምን እያሉ መሰለሽ ብዙ ሰው ማለት ነው ሳሚያ አንቺም ወልደሽ ማየት እንፈልጋለን እያሉ
አዎ ለእሷም እንደው አድርጉላት
comment ስር ማለት ነው።
ኢንሻአላህ እንዳላት
እና ውድ ቤተሰቦቻችን
ከእኔ ጋር ገባች፣ ከእኔ ጋር እየወጣች ነው እሷ።
አይዋ በተረፈው እንግዲህ የተረፈውን እቤት እናወራለን።
ኢንሻአላህ
እቤት ልጇን አቅፋ ስብ ሹክረን እያለቻችሁ አልሐምዱሊላህ እያለች ልጇን አቅፋ
አልሐምዱሊላህ
እንመለስላችኋለን። እስከዛ ድረስ ሰላም ሁኑልን። ሱመያ እየመጣች ነው።
ስትመጣ ትተኛለች።
ልክ ሱመያ ስትመጣ ደረጃውን ገና አንድ አባባ አንተጣ ቀሽ ሰሪ ፍቅር ኬክ ይሄን ሰጥቻ እንጠብቃት።
በአንዳንድ
አውጡት ይሄንን። خلي خلي جيبي سكين بس ما في وقت. እንዳትወበር ስገባ ጸጋ ሰጂዋ አይዋ ኦኬ ተቀስቅሻት በግድ ነው እንዴ? በግድ ነው። ዌልካም ለቤትሽ እንኳን መጣሽ። ዌልካም። ማናት እቺ ልጅን እዚህ ጋር እስኪ ሰራ ያ እዚህ ጋር ማነች? ይሄንን እንዳለ እንደዚህ ኢብትሳም ነች የሰራችው ትላንት ኢብትሳም ነች የሰራችው። እንዳንቺ እጇ እንደውም መልሳ ነው እንዲህ ብላ ነበር እንዳንቺ ተኛው። እንኳን ወደ ቤትሽ በሰላም ወደ ልጅሽ ተመለስሽ። ወደ ቤትሽ ወደ ልጅሽ እንኳን መጣሽ። ዌልካም። ኦኬ ነይ እንደዚህ ዲኮር ነክፊያ እና ምናምን አድርጎት እና ሀዋ እንኳን ወደ ቤትሽ መጣሽ፣ እንኳን ገባሽ። እሱ ጋር ቁሚና ኬክ ቆርሰሽ ወደ ቤትሽ እንኳን በሰላም መጣ የሚል እንቺ ዌልካም። ኬክሽን ቆረሽ። ላላ ለምን ኧረ ህፃኗን ትቁም ምን ትቁም የለ ኬክሽን ቆረሽ ቢስሚላህ በይና እንኳን ወደ ቤት መጣሽ። አቀባበል ነው። ማጎንበስ አቃተሽ? ከፍ ላድርግልሽ። ተከልክለሻል። ስንት ቀን ነው የማትበላው? ስንት ቀን ነው የማትበላው? ስንት ቀን? ላ ኬክ ሳይሆን ምግብ ራሱ አይዋ የለ አጉርሻት ህፃኗን።
ምግብ 10 ቀን
ህፃኗን የቷን?
ጭጯን አይዋ አፏን
Surprise.
ኬኩን አጉርሻቸው ለሳሚያ አብራሽ ያደረችው መጀመሪያ ከአንቺ እኩል አመሊያ እንደሆነች ነው እሷ። እሷስ ከአንቺ እኩል አመሊያ እንደሆነች ይመስለው።
ብድር ለመክፈል ያብቃኝ።
ሳሚያም አግብታ ወልዳ ብድር ለመክፈል ያቀመጥ።
ሱመያ بنت زعلانة ليش؟
ሀዋም ደግሞ በአንቺ ቦታ እናት ሆና ኩለኔም በዘይት ስትለቀልቃት አጥቁርቻታ ቀይ ነበረች። እንግዲህ ውድ ቤተሰቦቻችን ሱመያ ልጇን አጉርሻት። ሀዋ ነይ ነይ፣ ልጅ እሷን ስጫት ትቀፋት።
ሀዋም ሁለተኛ እናት ሆና ልጅቷን ይዛ ነበረ፣ ስታጠባን ነበር። በቃ ክፋያን ሰጥሻት። ማን ቀረሰ? ቁጭ መጀመሪያ ቁጭ በኋላ ሱመያ ችግር የለውም። ወንዶች
ወንዶች ችግር የለውም።
ቁጭ በይ። እንኳን ወደ ቤትሽ መጣሽ። እንኳን ወደ ቤትሽ መጣሽ። አይዋ ልጅሽን ትውጣ ወደ ላይ። አይዋ እስኪ ቀስ ብለሽ ነይ። በቃ ከፍላለሽ። በቃሽ። እንኳን በሰላም ወደ ልጅሽ መጣሽ። ልጅሽ ናፍቃሻለች። 3 ቀን ናፍቃሻለች።
እቀፊያት እስኪ።
3 ቀን ሆድሽ ላይ እንዳታስቀምጫት። አይዋ ቀየሩብሽ።
እስኪ ቢቀይሩብኝ አላውቅም ማለት ማታ የውስ ምስተሪ
እናሽ መሰለሽ በአፍንጫ እያለች እያሸተተችሽ ነው። በዚሁ አጋጣሚ ለቤተሰቦቻችን እስካሁን ያልተናገርኩትን አንቺ ትንገሪያቸው። በቃ ወንድ ነው ሴት ነው ልጁ? ወንድ ነው ሴት?
ሴት ናት።
ሴት ነች። ስሟ ማን ነው?
ጀሚላ።
ጀሚላ ተነገረ። በስተመጨረሻው ተነገረ። ያው ሱመያም ዱዓ ሲያደርጉልሽ ነበረ፣ ልጅሽን አቅፈሽ እነሽ ብሎ ነበረ።
በጣም አመሰግናለሁ።
በዚሁ ንገሪያቸው፣ አመስግኛቸው።
በጣም አመሰግናለሁ። ከአላህ በታች ናችሁ ሁላችሁም ዱዓ ላደረጋችሁልኝ።
ያው ልጇን ታቅፋ አንጠልጥላታለች። ወደ ላይ አደረገቻት። ወደ ኦፕራሲዮን ስለሆነ ማለት ነው።
እንዴት ነው ማጠባት?
እንዴት ነው ማጠባት? አውልቀሽ ነው። እና ውድ ቤተሰቦቻችን እንደምታዩት ይኸው ሱመያም ደስ ብሎታል። ደስ ብሎሻል?
አዎ በጣም።
ልጅቷ ራሱ ብሩ እያለች ነበር፣ አንቺ ጠፍተሽባት። እና ውድ ቤተሰቦቻችን ወንድ ነው ብለው በብዛት ሲገምቱ ነበር። አሁን ራሱ ገምቱ ብያቸው ሴት መሆኑን አዎ፣ በእውነት ብዙዎች ወንድ ምናምን እያሉ ነው።
ወላ
ሁሉንም comment ግን አላነበብኩም። ሴት ነች እንግዲህ ህፃኗ ሴት ነች። በስተመጨረሻው የእናቴ ስም የያዘችዋ ጀሚላ ሆናለች ማለት ነው ልጅቷ። ከልብ እናመሰግናለን እስከ ወንዱ አስታርጉ ነበሩት። እንዲሁም ደግሞ ወንድ ከወለድ ከአማች እንሆናለን ላላችሁ በሚቀጥለው ጠብቁኝ። እና እንኳን ደስ ያለሽ፣ ወደ ቤትሽ እንኳን በሰላም ተመለስሽ።
እንኳን እናንተም በሰላም ቆያችሁ። ከጎኔ ለቆሙት ሁሉ አመሰግናለሁ፣ በዱዓም በአካል።
አይዋ እና በደንብ ሀፍላ አድርገን አቀባበል አላደረግልሽም።
በጣም ደስ ይላል።
ሀፍላው እንዴት ነው ተመቸሽ?
ቡም ምናምን እንዳናደርግ ተደነግጫለሽ።
በጣም
ሁሉ ጊዜ ቡም ቡም ሳይሆን አይዋ
ይሄ ራሱ አልጠበኩም።
ትንሽ አቀባበል ብቻ።
ትላንትና ትመጫለሽ ብላ ይሄን አደረገች።
አይዋ ሳሚያን እንዲኮር ሰራችልሽ። እና ሳሚያ ብዙዎቹ እየጠየቁሽ ነበረ፣ መቼ የምትወልጂው እያሉሽ ነው።
ማለት ሳያገቡ መውለድ
እኮ አግብተሽ።
ኢንሻአላህ እንግዲህ እንዳላህ ፍቃድ ምንድነው ባል ካለህ ነው የሚሰጠው። ስለዚህ ያው በጊዜው
ካገባ መውለድ አይቀርም በያ ካገባ መውለድ አይቀርም። መጀመሪያ ላግባ፣ መጀመሪያ ለማግባት ዱዓ አድርጉልኝ በያቸው። መጀመሪያ እንዳገባ ዱዓ አድርጉልኝ።
ሀዋም ደግሞ መቼ ነው የምትወልጂው እያሉሽ ነው። እሱ ሱመያ ነው። መስረቅ አይቻልም፣ መስረቅ አይቻልም። የለ
እሷ ትመርጣለች። በቃ
እንደዛ ነው። ውድ ቤተሰቦቻችን
እንዴት ነው ደስ አለሽ? ቤትሽ በሰላም ስለተመለሽ?
እንዴት ደስ አይላትም? ልጇን ናፍቃት ነበር።
አይደለ?
3 ቀን 3 ቀን ነው።
ስለዚህ በቃ ለትንሽ ጊዜ ነው። አልሐምዱሊላህ።
ሴት ልጅ ከነቃጭሉ ነው ወንድ ልጅ ከነቃጭሉ ይባለው። ወንድ ልጅ ከነቃጭሉ ከተባለ ሴት ምንድን ነው ይባለው?
ንግስት የሆነች ልጅ ወልዳለች። ሴት ልጅ ንግስት ነች። ስለዚህ
እልኩሊ ወንድ ልጅ ከነቃጭሉ ከተባለ ሴት ምንድን ነው ይባለው?
ሴት ልጅ ከነቃጭሉ ነው
አይባልም። እሺ።
በጣም አመሰግናለሁ እዚህ ሆናችሁ ከጎኔ ለሆናችሁ። ሳሚያም ደግሞ እንግዲህ እንትኑ ብርዱ መሬት ላይ እየተኛች ነበረ፣ መተኛ የለምና ከኔ ጋር እዛ ስለተንገላታሽ እንግዲህ አግብተሽ ወልደሽ ብድር ከፍዬ ብድሬን ከፍያለሁ ለማለት ያብቃኝ።
እና ውድ ቤተሰቦቻችን
ሰይዶ መብሩክ መብሩክ። እኔ በነገራችን ላይ መጀመሪያም ብዬዋለሁኝ በደንብ ምሳ ሰዓት ላይ 2 ሰዓት 8 ሰዓት ላይ በኢትዮጵያ ማለት ነው ሰይድ አባት ሆኗል።
አይዋ ብላኛለች።
አይዋ።
ስለዚህ መብሩክ ብዬዋለሁ። በድጋሚ
ስሟ ጀሚላ ነው። ቅጽል ስሟ ምሳ ነው።
እንትስማማላችሁ? ቅጽል ስሟ ምሳ ነው።
ትስማሚያለሽ?
ስሟ ምሳ ነው።
ትስማሚያለሽ?
መጀመሪያ ለብቻ አውርተን ነው።
ከማን ጋር?
አንተ
እንትና ደግሞ ማን ነው የሆነ ሰው ደግሞ ምን አለ መሰለሽ፣ Valentine Day ነገር አልተባለም?
ፍቅር።
ፍቅር።
በሁለተኛው ቀን ነው ግን እሱ ነው።
ላ።
እሷ በ13 ተወለደች ህፃኗ።
በ14 የፍቅረኛሽ ቀን።
የፍቅረኛሽ ቀን ነው።
በ12 ተወለደች እሷ።
ስሟ ፍቅር ይሁን አለ ቅጽል ስሟ።
ቅጽል ስሟ ፍቅር ነው።
ላ ምሳ ሰዓት ላይ የተወለደችው አይሆንም።
አይ በቃ ባጭሩ ሰይዶ ፍቅር ትባል ምን ችግር አለ? ፍቅር ፍቅር ያለ ስጦታ ነው። ስለዚህ ፍቅር ነው መባል።
አንቺ ነበርሽ ያልሽው፣ ሳሚያ ነች እንደውም ያለችው።
እኔ ነኝ እንደውም ያልኩት።
አይደለም የተወለደችው ምሳ ሰዓት 6 ሰዓት እስከ 7 ሰዓት ነው
ላ
8 ሰዓት።
የተወለደችው።
8 ሰዓት።
ትክክለኛው 8 ሰዓት sharp የምሳ ሰዓት።
8 ሰዓት።
እሱ
እኛ እጅ ላይ 8 ሰዓት ከ24 ደቂቃ ገባች።
ላይ 8 ሰዓት ተወለደችው ልጅ።
እሱ ኢትዮጵያ ነው።
ለማንኛውም ሰኢድና ሱመያ ልጃችሁ በሰላም የምታሳድጉ የተመረቀች ልጅ ትሆንላችሁ።
አሜን። አሜን።
እሷ ደግሞ የምትደሰቱ እሷም በእናትና በአባቶቿ የምትኮራ ያድርጋት።
አሜን። አሜን።
እንግዲህ የእሷን ደግሞ የልጅ ልጆች ወልዳችሁ ለመሳብ አላህ ረዥም እድሜ ይስጣችሁ።
አሜን አሜን። እና ውድ ቤተሰቦቻችን እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።